መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ኩልክሙ ፍቁራነ ግዕዝ፣ እፎ ሀለውክሙ? እንዴት ናችሁ? እንዴት ሰነበታችሁ? ዛሬም እንደተለመደው የግዕዝ ትምህርታችንን እንቀጥላለን። እንግዲህ ልሳነ ግዕዝ በባለፈው ትምህርታችን እንዳየነው ምዕራፍ 8ቱ ትምህርት 7ን በባለፈው ተምረናል። ትምህርት 8 ይሆናል ማለት ነው። ትምህርት 8ቱ። ስለዚህ ስምንተኛው ትምህርት ላይ ደርሰናል ማለት ነው። ዛሬ የምንማረው እንግዲህ እኔን ሌላ ለመቀጠል ነበረ። ነገር ግን አንዳንዶቻችሁ በሰጣችሁኝ አስተያየት መሰረት መሰሪ እርባታ ላይ አንዱን ግስ ብቻ ነው መርጬ የወሰድኩት። ያየነውም እሱን ነው፣ አንዱ ግስ በ10ሩ መራሕያን። ነገር ግን ግሶቹ ሁሉ አንድ አይደሉምና ይቤ የሚባል ነባር አንቀጽ የሚባል ግስ አለና ይቤን ብታረባልን የሚል ጥያቄ አንዳንዶቻችሁ ደውላችሁ ስለነገራችሁኝ በዛ መሰረት ይቤን እስኪ እንየው የሚል ነገር ስላለ ይቤን አጠር አጠር አድርገን እናያለን ማለት ነው። ስለዚህ ይቤ የሚባለው ግስ ከሌሎቹ ግስ ለየት ያለ ነው። እንግዲህ የግዕዝ ግስ መዝገበ ቃላት ላይ ስታዩ በሶስተኛ መደብ ውእቱ በሚል የሚጨርስ ነው። ለምሳሌ ውእቱ ብሎ ነበረ፣ ውእቱ ብሎ ቀደሰ፣ ውእቱ ብሎ ቀተለ እያለ የሚሄድ ነው። ይቤ ግን ለየት ያለ አካሄድ አለው። በሐምስ ተነስቶ፣ በሳድስ ተነስቶ በግዕዝ በሐምስ የሚጨርስ ግስ ነው እና ይህንንም ሊቃውንቱ ሲናገሩ ይቤ የሚለው ይቤ፣ አሁን ይቤ አለ ነው፣ አለ ተናገረ ነው። ስለዚህ እንዲህ ያለ ግስ ግስ የሚባል ሕግ የለም። ይሄ ነባር አንቀጽ ተብሎ ነው የሚታወቀው። ነባር አንቀጽ ሆኖ ግን ዘንድና ትእዛዙን እንዲሁም ካልአዩን ይዞ ስለሚገኝ እርባታው በእነዚህ በሌሎች ግሶቹ ሕግ ይሄዳል ማለት ነው። ስለዚህ ይህንን እንድናይ ነው። የመጀመሪያ መደበኛውን እርባታ እናያለን። ይቤ ሲል አሁን ይቤ አለ ነው። ይቤ የኃላፊው ነው። ኃላፊ፣ ትንቢት፣ ዘንድ፣ ትእዛዝ። ስለዚህ በዚህ መልኩ ስለያዘ ነው ወደ ግስ የተመደበው እንጂ መነሻው ይቤ ነባር አንቀጽ ይባላል። ነባር አንቀጽ ማለት ደግሞ ከግስ የማይገኝ ወይም ከግስ የማይመደብ ማለት ነበረ። ስለዚህ አባቶቻችን ምን ብለውታል? ይቤማ ነባር አንቀጽ አይደለምን ቢሉ ዘንድና ትእዛዙን እንዲሁም ትንቢቱን ወይም ካልአዩን ይዞ ስለተገኘ ነው የሚል ሕግ ሰጠውታል። ስለዚህ በዚህ መሰረት ይቤን እናያለን ማለት ነው። ይቤ ካለ በኋላ አለ ነው። ይብል ይላል፣ ይበል ይል ዘንድ ይበል ይበል። ይሄ መደበኛው እርባታ ነው። አሁን ይህንን ይቤ አለ። ለሴቷ ሲሆን ደግሞ ትቤ አለች፣ ትብል ትላለች፣ ትበል ይልና ትበል ይላል ማለት ነው። ስለዚህ አስራው ፊደሉን ይዞ ይገኛል። አስራው ፊደሉን ከምን ታገኙታላችሁ? ከዛ ይቤሉ ይልና ይብሉ፣ ይብሉ ሆሳዕና በአርያም የሚለው ሆሳዕና ይላሉ ማለት ነው። ይብሉ። ከዛ ይበሉ ይልና ይበሉ እያለ ይሄዳል። ይሄ ወደ መደበኛው እርባታ ስመጣ ነው። ከዛ ይቤላ አሉ፣ ይብላ ይላሉ፣ ይበላ ይሉ ዘንድ ይበላ ይበሉ። ስለዚህ እዚህ ጋር የምታዩቸው እነዚህ አራቱ ሩቆች መራሕያን ብዬ የነገርኳችሁ ናቸው። ማን ማን? ውእቱ፣ ይእቲ፣ ውእቶሙና ውእቶን። ይሄ መደበኛ ሲሆን ይሄንን ይዞ ነው የሚሄደው ነው። ወደ አራቱ ቅርቦች ስንመጣ አንተ ብሎ ትቤ ይላል። ከዚህ ጋር ይመሳሰላል። አንተ ትቤ። ስለዚህ የሚለየው በምንድን ነው? የሚለየው በምንድን ነው? በባለቤቱ ነው ማለት ነው። ይእቲ ትቤና አንተ ትቤ ስል አንቺ አልሽ፣ አንተ ትቤ፣ አንተ አልክ፣ አንተ ትቤ ብሏል ጌታም። ስለዚህ አንተ ትቤ ትብል ትበል ካለ በኋላ ግን በል ይላል። በል እዚህ ጋር በአራቱ ቅርብ መራሕያን ጊዜ ዘንድና ትእዛዙ የተለያየ ነው የሚል ተነጋግረናል ከዚህ በፊት። ስለዚህ አራቱ እዚህ ጋር ሲመጣ አንተ ትቤ አልክ፣ ትብል ትላለህ፣ ትበል ትል ዘንድ በል በል አማርኛው ጋር ተመሳስሏል አጋጣሚ በል። ስለዚህ በል ማለት በል ማለት ነው። አንቲ አንቲ ስልም ያው ነው። አንቲ ትቤ ትቤሊ ካለ በኋላ ትብሊ ትበሊ በሊ ይላል። በሊ በሊ ማለት በይ ተናገሪ ማለት ነው። አንትሙ ካለ በኋላ ትቤሉ ይላል። ትብሉ ትበሉ በሉ ይላል። ከዛ ትቤላ እዚህ ጋር ይቤላ ነበር። እዚህ ጋር ትቤላ አስራው ነው የሚለየው ማለት ነው። ትብላ ትበላ በላ ይላል። በላ ማለት እንደዚህ በሉ እናንተ ሴቶች ማለት ነው። ስለዚህ በዚህ ጊዜ አራቱ ቅርብ መራሕያን ላይ ዘንድና ትእዛዙ የተለያዩ ናቸው ብለን አይተናል ማለት ነው። ቀጥለን የምናየው አነና ንህነ። አነ ሲሆን እዚህ ጋር እቤ ነው። እቤ እቤ ማለት አልኩ ማለት ነው። እቤ እቤ አአቅብ አፉየ ከመ ኢይስሐት በልሳንየ ነቢዩ ዳዊት እቤ ማለት አልኩ ማለት ነው። ከዛ እብል እላለሁ እበል ይልና ይደግመዋል ማለት ነው። ስለዚህ የይቤ መደበኛው እርባታ። ንህነ ሲሆን ንቤ አል ንብል እንላለን፣ ንበል ንበል ይላል። ስለዚህ ይህ መደበኛው እርባታ ነው። ይህን እንደ መነሻ ከያዛችሁ በኋላ ነው ወደ ምን የምንሄደው? ወደ መሰሪው ወይም ወደ ዝርዝር የምንለው ማለት ነው። ስለዚህ ብዙ ጊዜ መጽሐፍ ስታገኙ ስታነቡ፣ በተለይ ወንጌልን ስታነቡ የግዕዙን ወይም ደግሞ ድርሳናትን ስታነቡ ንግግሩ ከፈጣሪ ከጌታ ጋር ስለሆነ ጌታ እንዲህ አለ፣ ዳዊት እንዲህ አለ፣ ሰሎሞን እንዲህ አለ፣ ጌታ እንዲህ አለ፣ ማርያም እንዲህ አለች፣ መልአኩ እንዲህ አላት የሚል ንግግር ነው ያለ። ስለዚህ ይቤ በመጽሐፍ ላይ ይበዛል። የይቤ ቃል በመጽሐፍ ላይ ይበዛል። ስለዚህ እነዚህን ቃላት ማወቅ ማለት አብዛኛውን የግዕዝ ቋንቋ መጽሐፍ ላይ ያሉ ቃላትን ማወቅ ማለት ነው። ጌታም እንዲህ አለው፣ ዳዊትም መልሶ እንዲህ አለው የሚል ንግግር ስላለው ማለት ነው። ስለዚህ ለዛ ነው ይህንን ማርባቱና እናንተም የጠየቃችሁኝ ይህንን ቃል ለማወቅ ይመስለኛልና ይሄ መደበኛው እርባታ ነው። ወደ መሰሪው ወይም ዝርዝር እርባታው የይቤ ዝርዝር እርባታ ወይም መሰሪ እርባታ ልንለው እንችላለን ብላችሁ መያዝ ትችላላችሁ ማለት ነው። ስለዚህ በዚህ ጊዜ ውእቱ 10 ይዞ ይሄዳል ማለት ነው። ውእቱ 10 ይዞ ይሄዳል። ለምሳሌ ውእቱ ብዬ ኃላፊ፣ ትንቢት፣ ዘንድ፣ ትእዛዝ። ተመልከቱ። እዚህ ጋር አሁን መያዝ ያለባችሁ ኃላፊ ማለት ቀዳማይ ማለት ነው። በሌላ አባባል ስለተነጋገርን ነው። ቀዳማይ ማለት ነው።
ይሄ ትንቢት ማለት ካልአይ ብላችሁ ያዙት። ይሄም ዘንድ ነው ራሱ የሚባለው፣ ትእዛዙ ራሱ ትእዛዝ ይባላል ማለት ነው። ስለዚህ ይህንን እንዴት ይረባል የሚለውን ነው የምናየው። አሁን ውእቱ ውእቱ 10 ዞ ከሄደ ከዚህ በፊት ያየነው መከሮ ብለን ያየነው ይቤሎ ብሎ ነው የሚነሳ። ይቤሎ። ስለዚህ ይቤና ይቤሎ፣ ይቤ አለ ነው። ማን እንዳለ ባለቤትነቱን ከሌ እንዲህ አለው ብሎ ስለማይገልጽልን አለ ነው። አለ። ይሄ ግን አለው ነው። አለው ሲል ጠቋሚው ይታወቃል ማለት ነው። ተናጋሪው ይሄ የተናገረው አካል ይታወቃል ማለት ነው። ለዛ ነው ይቤሎ ዝርዝር የተባለው፣ ለዛ ነው። ዝርዝሩ ግልጽ ነው ማለት ነው። ይቤሎ ከዛ ይብሎ ይላል። ከዛ በኋላ ይበሎ ይልና ይበሎ ይላል ማለት ነው። አሁን ወደ ሴቷ ሲመጣ ይቤላ፣ ይቤላ አላት፣ አላት፣ እንዲህ አላት፣ ተናገራት። አሁን መጽሐፍ ላይ ስትሄዱ ለምሳሌ ሁሌ የማንረሳው ሕፃኑ ቂርቆስ እናቱ ኢየሉጣን እንዲህ አላት ይላል። ይቤላ ሕፃን ለእሙ አይደል? ይቤላ ሕፃን ለእሙ ጥብእኬ እም ንፈጽም ገድለነ ይላል። እናቱ ቂርቆስ ሕፃኑ እናቱን እንዲህ አላት፣ ጨክኝ አላት፣ ገድላችንን ተጋድሏችንን እንጨርስ አላት ነው የሚለው። ስለዚህ ማሰሪያ አንቀጹ ይቤላ ነው እንደ ቋንቋ፣ ይቤላ ሕፃን ለእሙ። ስለዚህ እናቱን እንዲህ አላት። ከዛ ይብላ ቢል ኖሮ ይላታል ነው። ይበላ ይላት ዘንድ ይበላ ይበላት። ይሄንን ማወቅ ነው የፈለጋችሁት ማለት ነው። ከዛ ይቤሎሙ ይላል። እዚህ ጋር ይቤሉ ያለውን ይቤሎሙ አላቸው። ይቤሎሙ ኢየሱስ ለአይሁድ፣ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ። ስለዚህ ይቤሎሙ ኢየሱስ፣ ኢየሱስ አይሁድን አላቸው። ምን አላቸው? እመኑብኝ እያላቸው ነው። ስለዚህ ይቤሎሙ ከዛ ይብሎሙ ሲል ይላቸዋል ነው። ይብሎሙ፣ ይሄ ይበሎሙ ነው። ይበሎሙ ይላል ማለት ነው። እዚህ ጋር ሲመጣ ለሴቶች ይቤሎን ይላል። ውእቱ ስለሆነ ይብሎን፣ ይበሎን፣ ይበሎን ይላል ማለት ነው። ስለዚህ የይቤ እርባታ የምንለው በዚህ መልኩ ይሄዳል። እሱ አንተን እንዲህ ይልሃል ወይም አለህ ለማለት ይቤለከ ይላል። ይቤለከ ሊቅ ይቤለከ እያለ ይሄዳል። ይብለከ መጽሐፍ እንዲህ ይልሃል ካል ይብለከ መጽሐፍ፣ መጽሐፍ አንተን እንዲህ ይልሃል። ይበልከ፣ ይበልከ። ይቤለኪ፣ ይቤለኪ ጌታ እንዲህ ይልሻል በላት እያለ ሲናገር ይብለኪ፣ ይበልኪ፣ ይበልኪ ይሄ ነው። ከዛ በኋላ ይቤለክሙ፣ ይቤለክሙ ጌታ እንዲህ አላችሁ፣ ይቤለክሙ እግዚእ ኢየሱስ ክርስቶስ እያለ ቢናገር ይብለክሙ፣ ይበልክሙ፣ ይበልክሙ ይላል ማለት ነው። ከዛ ይቤለክን ሴቶችን ሲሆን ይቤለክን፣ ይብለክን፣ ይበልክን፣ ይበልክን ይላል። ስለዚህ በዚህ መልኩ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ይቤለኒ ይላል ማለት ነው።
ይቤ ይቤለኒ ይለኛል ወይም አለኝ። ይቤለኒ፣ ይብለኒ፣ ይብለኒ፣ ይበለኒ፣ ይበለኒ ይላል ማለት ነው። ከዛ ይቤለነ፣ ይቤለነ እግዚእ ኢየሱስ ጌታ እኛን እንዲህ ይለናል። ይብለነ፣ ይበለነ፣ ይበለነ ይላል ማለት ነው። ስለዚህ ውእቱ የሚባለው somebody ማለት ነው። አንድ ሰው ወንድ፣ እሱ ማንንም ሊወክል የሚችል ጌታ፣ ዳዊት፣ ሰሎሞን። ለምሳሌ ጌታ እንዲህ ይለዋል፣ ይቤሎ እግዚእ ለእግዚእ ወይም እግዚእ ይቤሎ እያለ ለዳዊት እያለ ሊናገር ይችላል ማለት ነው። ስለዚህ ይቤ የምንለው ውእቱ በዚህ መልኩ ይረባል ማለት ነው። በዚህ መልኩ ይረባል ማለት ነው። አሁን አንዱን ያየነው። ይእቲ ሲሆንም በዚህ ይቀጥላል። ባለቤቱ ሲቀየር ማየት ነው። እዚያው ጋር ይእቲ ሲሆን ምን እያለ ይሄዳል ነው። ይእቲ ሲሆን እንግዲህ ይእቲ፣ ይእቲ፣ ውእቱ፣ ይእቲ። እዚህ ጋር ይእቲ ትቤ ነበር። መደበኛው ትቤ፣ ትብል፣ ትበል፣ ትበል ነበር። ትቤሎ ይላል። ትቤሎ። ለዚህም ነው ወትቤሎ ይኩነኒ በከመ ትቤለኒ። አየው፣ ወትቤሎ፣ ወትቤሎ፣ ወትቤሎ ይኩነኒ የሚለው ወትቤሎ ይኩነኒ አለችና በከመ ትቤለኒ፣ በከመ ትቤለኒ። ስለዚህ ወትቤሎ የሚለው ወ ተጨመረች እንጂ አለችው ማለት ነው። እንደ ቃልህ ይሁንልኝ አለችው። ስለዚህ ትቤሎ። ትብሎ የሚለው ደግሞ ሌላ መጣ። ሁሌ አሁን ጾም ነው እንጂ በሰርግ ጊዜ በቤተ ክርስቲያን ሰዎች በስርዓተ ተክሊል ሲጋቡ የሚዘመር መዝሙር አለ። ትብሎ መርዓት ለመርዓዊሃ ወልድ እኁየ የሚለው ማለት ነው። ትብሎ መርዓት ለመርዓዊሃ። እርግጥ ይህ መዝሙር የጽጌ መዝሙር ነው፣ በሊቃውንቱ የጽጌ መዝሙር ነው። ትብሎ መርዓት ለመርዓዊሃ የሚል መዝሙር አለ። ከዛ ተወስዶ ግን በሰንበት ትምህርት ቤቱም በስርዓተ ጋብቻ ጊዜ ትብሎ መርዓት ለመርዓዊሃ የሚል መዝሙር አለ። ስለዚህ ይእቲ ትቤሎ አለችው፣ ትብሎ ትለዋለች፣ ትበሎ ይልና ይቀጥላል። ትቤላ ሴቷ ሴቷን ስትላት፣ ትብላ፣ ትበላ፣ ትበላ ይላል ማለት ነው። ትቤሎሙ አለቻቸው፣ ትብሎሙ ትላቸዋለች፣ ትበሎሙ ይላል ማለት ነው። ትቤሎን፣ ትብሎን፣ ትበሎን፣ ትበሎን ይላል ማለት ነው። ስለዚህ ይእቲ ሩቆችን ውእቱን፣ ይእቲን፣ ውእቶሙንና ውእቶንን ስታናግር የሚደረግ ነው ማለት ነው። ከዛ በኋላ ይእቲ ነው ባለቤቱ ሲቀየር ይእቲ ትቤለከ፣ ትቤለከ አለችህ፣ ትብለከ፣ ትበልከ፣ ትበልከ፣ ትበልከ ይላል ማለት ነው። ይእቲ ትቤለኪ ትልሻ አለችሽ፣ ትብለኪ፣ ትበልኪ፣ ትበልኪ ይላል ማለት ነው። ስለዚህ በዚህ መልኩ ውእቱና ይእቲ እንደዚህ እየሆነ ይሄዳል ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ
እሺ፣ ስለዚህ ይእቲ ይእቲ ነው። አሁንም ትቤሎሙ አለቻቸው። ትቤሎሙ፣ ትብሎሙ፣ ትበሎሙ፣ ትበሎሙ እያለ ይቀጥላል። ትቤሎን፣ ትብሎን፣ ትበሎን ይላል ማለት ነው። ትቤለከ፣ ትብለከ። ለምሳሌ ቤተ ክርስቲያን እንደዚህ ትልሃለች ለማለት ትብለከ ቤተ ክርስቲያን ቢል በዚህ መልኩ ይሄዳል ነው። ትቤለኪ፣ ትብለኪ፣ ትበልኪ፣ ትበልኪ። ትቤለክሙ አለቻችሁ። ትብለክሙ፣ ትበልክሙ፣ ትበልክሙ ይላል ማለት ነው። ትቤለክን፣ ትብለክን፣ ትብለክን፣ ትበልክን፣ ትበልክን ይላል ማለት ነው። ከዛ ትቤለኒ ቅድም ያልነው ትቤለኒ፣ ትብለኒ፣ ትበለኒ፣ ትበለኒ ይላል። ትቤለነ፣ ትብለነ፣ ትበለነ፣ ትበለነ ይላል ማለት ነው። ስለዚህ ይሄኛው ይእቲ ይእቲ 10 አድርጋ እንደዚህ አድርጋ እዛ ትሄዳለች። ባለቤቱ ይእቲ ነው፣ አይቀየርም ማለት ነው። ይሄ አንደኛው ሕጋቸው ነው። ስለዚህ ውእቱና ይእቲ ይህን ይመስላል። የይቤ እርባታ ስታረቡት ይህንን መከተል አለበት ማለት ነው። ቀጥለን ስንመለስ ደግሞ ሌሎችን እናያለን።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እሺ፣ ተመልሰናል። አሁን ደግሞ የምናየው ባለቤቱ ውእቶሙ ሲሆን ነው። ውእቶሙ ማለት እነሱ የሚለውን የሚወክለው ሲሆን ምን ይሆናል ነው። ስለዚህ ግሱ ኃላፊ ብለን ትንቢት ብለን በባለፈው ባየነው በሁሌ በምናየው ዘንድ ብለን ትእዛዝ ብለን ማርባት እንችላለን ማለት ነው። ስለዚህ ኃላፊው ላይ ምን አይነት ይሄዳል? ትንቢት፣ ዘንድና ትእዛዝ ብለን ማየት እንችላለን። ስለዚህ በዚህ መልኩ ውእቶሙ ብለን መደበኛው ላይ ይቤሉ ነበር። ውእቶሙ ይቤልዎ ይላል ማለት ነው። ይሄኛው ይሆናል። ይቤልዎ፣ ይቤልዎ አይሁድ ለኢየሱስ፣ ይቤልዎ አይሁድ ለኢየሱስ ብሎ ይነገራል ማለት ነው። ስለዚህ ይቤልዎ፣ ይብልዎ፣ ይበልዎ፣ ይበልዎ ይላል ማለት ነው። ከዛ ይቤልዋ ይላል። ይቤልዋ፣ ይቤልዋ፣ ይቤልዋ መኳንንቲሃ ወአግብርቲሃ ለንግሥተ አዜብ የሚል መጽሐፍ አለ። ይቤልዋ መኳንንቲሃ ወአግብርቲሃ ለንግሥተ አዜብ እመ ሖርኪ አንቲ ነሐውር ምስሌኪ ወእመ ነበርኪ አንቲ ንነብር ምስሌኪ ወእመ ተንሣእኪ አንቲ ንትነሣእ ምስሌኪ የሚል፣ ወእመ ሞትኪ አንቲ ንመውት ምስሌኪ ሁሉ ብለዋል። ንግስቲቱን እንግዲህ አንቺ በሄድሽበት አብረን እንሄዳለን፣ አንቺ ስትቀመጭ ስትኖሪ እንኖራለን፣ አንቺ ስትቀመጭ እንቀመጣለን፣ አንቺ ስትነሽ እንነሳለን ካሉ በኋላ እንግዲህ የማይደረግ ነገር አንቺ ስትሞችም አብረን እንሞታለን አሏት። ያን ጊዜ እሷ ሌላ ጥያቄ ጠይቃቸዋለች። ለማንኛውም ቃሉ ግን ይቤልዋ የሚል ነው። ይቤልዋ፣ ይብልዋ፣ ይበልዋ፣ ይበልዋ ይላል ማለት ነው። ስለዚህ ይሄኛው በዚህ መልኩ እንደዚህ ይረባል ነው። ይቤልዎሙ፣ ይቤልዎሙ ማለት እነዚያ ሰዎች ሌሎችን ሲሏቸው፣ ይብልዎሙ ይላል። ይብልዎሙ፣ ይበልዎሙ፣ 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 ይቤልዎን፣ ይብልዎን፣ ይበልዎን፣ ይበልዎን። ይሄ በዚህ መልኩ ይሄዳል ነው። ከዛ ውእቶሙ ነው ባለቤቱ። ይቤሉከ፣ ይሄ በጣም የተለመደ ነው። እንደዚህ ይሉሃል እያሉ ራሳቸው ሊያሙ ሲፈልጉ ጌታንም ይሉት ነበር። ይቤሉከ እንደዚህ ይሉሃል ወይም እንደዚህ አሉህ እያሉ ይቤሉከ። ከዛ ይብሉከ ይሉሃል፣ ይበሉከ ይበሉከ ይላል ማለት ነው። ይቤሉኪ፣ ይብሉኪ፣ ይበሉኪ፣ ይበሉኪ። ይቤሉክሙ እንደዚህ ይሏችኋል ወይም እንደዚህ አሏችሁ። ይብሉክሙ፣ ይበሉክሙ፣ ይበሉክሙ ይላል ማለት ነው። ይቤ ሉክን፣ ይብሉክን፣ ይበሉክን፣ ይበሉክን ይላል ማለት ነው። ከዛ ይቤሉኒ፣ ይቤሉኒ አሉኝ፣ ይብሉኒ፣ ይበሉኒ፣ ይበሉኒ ይላል ማለት ነው። ይቤሉነ ይሉናል ወይም አሉን፣ አሉን። ይቤሉነ ማለት አሉን ነው። ይብሉነ፣ ይበሉነ፣ ይበሉነ። ስለዚህ ይሄ ውእቶሙ ሁኖ ሳይቀየር፣ ባለቤቱ ሳይቀየር የተለያዩ ሰዎችን በዚህ መልኩ ሲል በትንቢት፣ በኃላፊ፣ በትንቢት፣ በዘንድና በትእዛዝ ግስ የይቤ እርባታ ይህን ይመስላል ማለት ነው። ስለዚህ ዛሬ እንዳጠቃላይ ያየነው ይቤን በመደበኛው እርባታ ካየን በኋላ በዝርዝር እርባታ ጊዜ ያለውን ባህሪ ውእቱ፣ ይእቲና ውእቶሙን አይተናል። ለሚቀጥለው ውእቶን ብለን እስከ መጨረሻ ያለውን እናያለን ማለት ነው። ለዛሬ እዚህ ላይ ይበቃናል። በእንተ ሰማዕክሙኒ እሴብሐክሙ በከመ እቤለክሙ ኵለሄ አነ ፈጸምኩ ትምህርትየ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልኣ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ልቦሙ ኢይሬእዩ።
ልቦሙ ኢያዕውሩ ወይነቡ በቅራእቶሙ አልቦ ኩሎሙ ነገሮሙ።
ወያወርድ ወሳቴ ይዐርግ።
ወኩሎሙ።